በትዳር አብረን እየኖርን 11 ዓመት አስቆጥረናል ትላለች። አንድ ቀን ግን ከ3 ሰዓት በኋላ ቀስቅሽኝ ብሎኝ ተኛ። እናም እሺ አልኩት። ከዚያም ፊልም እያየው ስለነበር ረሳሁት። ግን ብዙም ሳይቆይ ስልክ ተደወለበት። እኔም ተጎኔ ስለነበረ አንስቼ ሳየው የወንድሜ ስም ነበር። ከዛም ከፈትኩት እና ከጆሮዬ ላይ ሳረገው ገና hello ስል ሴት ነበረች፣ ወረደችብኝ በስድብ። እኔም ተሳስተሽ ይሆናል ብዬ ዘጋሁባት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን የምለቀው ቪዲዮ ትኩስና በቶሎ እናንተ ጋር ይደርሳል ማለት ነው። እንግዲህ ከአሁን በፊት አንድ የሰው ነገር ይዤ መጥቼ ነበረ። ዛሬ ደግሞ ሁለተኛ ነው የታዘዝኩት። በጣም ብዙ ናቸው። የሁላችሁንም ታላቀረብኩላችሁ እንዳትቀየሙ፣ በተራ በተራ ነው ማረገው እና ደግሞ አገብቷችኋል። ታሪካችሁን ስትናገሩ ወይም መጠየቅ እርዳታ ምክር የምትፈልጉ ሰዎች ረዘም አድርጋችሁ ልክ እንደ ዛሬዋ ልጅ በሞላ ብታደርጉ በጣም ደስ ይለኛል። በ record ብታረጉትም በጣም የተመረጠ ይሆናል። ሰው እንግዲህ በጽሁፍ ነው የመጣልኝ። በጽሁፍ ሲሆን ደግሞ እኔ በስነ ስርዓት ላልገልጸው ስለምችል በ record ብታረጉት አሪፍ ነው የምትልኩ ልጆች ማለት ነው። ሌላም ለምትልኩ እንደዚህ ለምትናገሩ ምክር ለምትፈልጉ ከተመልካች ምክር እንፈልጋለን እያላችሁ ታሪካችሁን ለምታካፍሉ ሰዎች በስልክ ቁጥር እነግራችኋለሁ፣ 050 83 66 210። በዚህ በዋትሳፕ እና በኢሞ በቴሌግራም ማምጣት ትችላላችሁ ማለት ነው። በ record ቢሆን የተመረጠ ነው ላለው እንግዲህ ቤቴ በጽሁፍም ቢሆን አስቀምጦ ሰፋ አድርጋችሁ ማለት ነው። ወደ ቀጣዩ ወደ መጣሁበት እሄዳለሁ። ዛሬ አንዲት እህታችን ሰላም የፋጡማ ጎጃሚያ ቤተሰቦች፣ ዛሬ የምነግራችሁ ነገር በጣም ሊያሳዝናችሁ ይችላል፣ ግን ምን ማድረግ እንዳለብኝ ግራ ገብቶኝ ነው። ይህን ነገር አሁን በቅርብ ቀን የተፈጠረ ነገር ነው። እኔ ባለቤቴን በጣም ወደዋለሁ፣ እሱም ይወደኛል። ልንጋባ ስንል ቤተሰቦች አይሆንም ብለውኝ ተነሱ ጋር ተጣልቼ ነው እሱን መርጬ ያገባሁት ትላለች። እናም በትዳር አብረን እየኖርን 11 ዓመት አስቆጥረናል ትላለች። አንድ ቀን ግን ከ3 ሰዓት በኋላ ቀስቅሽኝ ብሎኝ ተኛ። እናም እሺ አልኩት። ከዚያም ፊልም እያየው ስለነበር ረሳሁት። ግን ብዙም ሳይቆይ ስልክ ተደወለበት። እኔም ተጎኔ ስለነበረ አንስቼ ሳየው የወንድሜ ስም ነበር። ከዛም ከፈትኩት እና ከጆሮዬ ላይ ሳረገው ገና hello ስል ሴት ነበረች፣ ወረደችብኝ በስድብ። እኔም ተሳስተሽ ይሆናል ብዬ ዘጋሁባት። እሷም ግን መደወሏን አላቋረጠችም ነበር። እኔም ደንግጬ ማን ትሆን እያልኩኝ ሳምሰለስል እሱም ደንግጦ ተነሳ። እናም ለምን አልቀሰቀሽኝም አለኝ ተበሳጭቶ። እኔም ደንግጬ ስለነበር ዝም አልኩት። ምንም ሳይቆይ ልብሱን ቀይሮ ቶሎ ተቤት ወጣ። ከዚያም እስቲመለስ ድረስ በጣም ሰዓቱ ረዘመብኝ። ለማናገር ስልክ ስደውል አያነሳም ነበር። መምጣት አይቀርምና መጣ። ግን ሲመጣ ምንም ስራ አልሰራሁም ነበር። ምግብም ሁሌ ሰርቼ የምጠብቀው ሴት ያኔ ምንም ሳልሰራ ነበር የመጣው። እኔም በጣም ተናድጄ ስለነበር ዝም አልኩት። እሱም ለምን ስልኬን አነሳሽ አለኝ። እኔም ወንድሜ መስሎኝ አልኩት። ከዚያም እና ማን መሰለሽ አለኝ። እኔም አላውቅም ግን ማን ነበረች አልኩት። ምን ማለት አልገባኝም እያለ ለመሸወድ ሞከረ። እኔም በደንብ ስላወራኋት ሴት መሆኗን እርግጠኛ ሁኜ ነገርኩት። ግን ማን ናት አልኩት። በቃ አታውቂያትም አለኝ። እኔም ለምን በስሟ save አላረካትም አልኩት። በቃ በስህተት ይሆናል አለኝ። እኔም አጥብቄ ጠየቅኩት። እሱም እንደስዋ አዲሷ ሚስቴ አለኝ። እኔም በጣም ደንግጬ ቤቱ ዞረብኝ እና እኔስ አልኩት። አንቺማ መሄጃ ስለሌለሽ ለኔ ብለሽ ከቤተሰብ ስለተቆራረጥሽ ከዚህ ቁጭ በይ አለኝ። ምንም ነገር አላጎልብሽም አለኝ። ለእኔ ግን እሱ የሸወደኝ ጊዜ ነው የጎደለብኝ። እናም ለምን ለማንም አላወራሁትም። የማወራው ቤተሰብም የለኝም። አኩርፌው አሁንም ትንሽ ትንሽ ነው አኩርፊያቸው አሁንም ትንሽ ትንሽ ነው የሚያወሩኝ። ሰላምታ ብቻ ነው የማወራቸው። ስለሱ ብነግራቸው ደግ አረገሽ ነው የሚሉኝ ብዬ ዝም ብዬ ይዤዋለሁ። አንድ ወር ሞላኝ። ምን ላርግ? ምክራችሁን እፈልጋለሁ። በእኔ የደረሰ በእናንተ አይድረስባችሁ ትላለች። ባልጀመርኩት ብዬ በቀረብኝ ነው ያልኩኝ። ማለት እንደዚህ ያንዳንዱ ሰው በቃ አሳዛኝ ነገር ስትሰሙ የእናንተ ውስጣችሁ ይጎዳል። ገብቷችኋል? እና እሷ ተጎድታለች እና ለሰሚው ራሱ በጣም እንትን ይላል፣ ይዘገንናል ማለት ነው። ብቻ ትዳር እንደዚህ ከሆነ ያስጠላል። ይኸውልሽ የኔ እህት፣ እኔ ከእውቀቴም አንጻር እንደዚህ ነው ማለት አልችልም። ስለ ትዳር ወይም ስለ እንደዚህ አይነት ነገር በእድሜ ከፍ ያሉ ሰዎች፣ ብዙ ያዩ ሰዎች ሊኖሩ ስለሚችሉ እስኪ እነሱ comment ስር እንድታስቀምጡላት በአክብሮት ጠይቃለሁ። ምክራችሁን ለግሷት ማለት ነው። ግን እንደኔ እኔ ብሆንስ፣ እኔ ላይ ቢሆንስ የሚለው ነገር ሳስበው፣ በእኔ ቢሆንስ ብዬ ሳስበው ነገር በጣም ይከብዳል። እስካሁን አንድ ወር ራሱ መቀመጥሽ አንቺ ስለሆንሽ ነው። እና ደግሞ እኛ ጥፋታችን ከቤተሰብ ጋር ተጣልተን፣ ቤተሰብ እኮ የሚሆነንና የማይሆነንን ስለሚያውቁ ነው። እኛ ለቤተሰብ ውድ ነገር ነን። ቤተሰቦቻችን ለእኛ የሚጠቅመንን ለእኛ የሚጎዳን ነገር በደንብ ያውቃሉ። ለአንቺ ስለማይጠቅምሽ፣ ለአንቺን በስነ ስርዓት ስለማይይዝሽ እነሱ ስለተረዱት ስላወቁት ነበር ከበፊቱንም አይሆንም ያሉሽ። ገብቶሻል? ውድ ነገራቸው ነው። አንቺ ደግሞ ፍቅር እውር ነው ይባላል። ያበድና የወደደ አንድ ነው ይባላል። ስለወደድሽው ስላፈቀርሽው የእሱ መጥፎ ነገር አይታይሽም፣ ጥሩ ነገር እንጂ። ሰው ወንዶቹ ደግሞ እስኪይዙሽ ወይም እስኪያገቡሽ አንዳንዶቹ፣ ሁሎችንም እያልኩኝ አይደለም፣ ጥሩ ናቸው። መጥፎ ነገር አታይባቸውም። ሌላ ሰው እንኳ ቢልሽ አንቺ በአይንሽ እስካላየሽባቸው ድረስ አታምኝም። እና እንግዲህ ምንም ማድረግ አይቻልም። እንግዲህ እሱ አንቺን ትቶ ከአንቺ ሌላ ከሄደ ምንም ማድረግ አይቻልም። አንቺ ያለሽ አማራጭ የራስሽ ለእኔ ያለውን ስጠኝ እያልሽ፣ ለአንቺን ደግሞ የሚወድሽ፣ ለአንቺ የሚያስብልሽ፣ ለአንቺ ጋር ለአንቺ ባል የሚሆንሽ፣ ከሱ የበለጠ ተንከባክቦ የሚይዝሽ ወንድ ልታገኝ ስለምችይ ወደ የምትሄጅበት ብትሄጂ እመክርሻለሁ ማለት ነው እንጂ የምትሄጅበት ስለሌለሽ እዚህ ጋር ተቀምጭ አላጎልብሽም። ምን አይነት ነገር ነው? ምን አይነት ነገር ነው? ለምንድን ነው የማያጎልባት? እሱ ሌላ ሴት ጋር እየኖረ እንዴት ነው እሷ የማይጎልባት? እሱ ሌላ ቦታ እንዴት ነው የማይጎልባት? እሱ እኮ እንዴት ነው አላጎልብሽም ሲልሽ አንቺ ራሱ አመሽ ቁጭ ያልሽ። በእርግጥ ተናግረሻል። እሱ ያጎደለብኝ የሸወደኝ ቀን ነው ብለሻል። በትክክል ግን በአንቺ ብቻ የተፈጠረ ነገር አይደለም፣ በሁሎች የሚፈጠር ነገር ነው። የኔ እህት፣ ከኔ የበለጠ ደግሞ commentator ኦቹ ይመክሩሻል ብዬ ተስፋ አድርጋለሁ። እንደኔ እንደኔ ግን ጓደኛም የሆነ በቃ የራስሽ የምትኖርበት፣ እንደውም ገንዘብ ካለሽ ለራስሽ ህይወትሽን ቤትም ተከራይተሽም ሆነ እንደዛ ብትኖሪ በጣም ደስ ይለኛል። ጥገኛ ሆኖ ሰው ሚስቴ ብሎ ተንከባክቦ ፍቅር ሰጥቶ ምናምን ሲይዝሽ እንጂ በቃ እንዳይጎልብሽ ብቻ እንዳይቸግርሽ ብቻ መሄጃ ስለሌለ ስላስቀምጣሽ ይሄ ባሌ ነው ብለሽ አንቺ ራሱ የባል ፍቅር የምትሰጪ አይመስለኝም አይደል እንዴ? እና ለሚስት የሚገባትን ፍቅር ይሰጥሻል ብዬ አላስብም። ግን እኔ እንደ አንድ ሴት የምመክርሽ ምክር ቢኖር የሆነው ይሁን እንጂ ቤተሰቦችሽ ደግ ያደረገሽ ምናምን አይሉሽም። ለምን እንደው ታውቂያለሽ? ቤተሰቦችሽ በጣም ስለሚወዱሽ ነው። በፊትም እንደዛ ሲመክሩሽ የነበረ። ስለዛ የሆነውን ነገር ተናግረሽ ቤተሰቦችን ይቅርታ ጠይቀሽ ወደ ቤተሰቦች ብትመለሽ እና ከእነሱ ጋር አብረሽ ከጎናቸው ብትሆኚ ጥሩ ይሆናል። ላንቺም ትጽናኛለሽ ብዬ አስባለሁ። ወንድ ቢሄድ ወንድ ይመጣል ነው የሚሉሽ፣ ሌላ ምንም አይሉሽም። እንግዲህ ፍቅር ደግሞ እንግዲህ መቼስ እንደዚህ አድርጎሽ አሁንም አፈቅረዋለሁ፣ አሁንም ፍቅር አለብኝ ምናምን አትይም። እመኚኝ፣ እንደዚህ ከበደለሽ በኋላ ከቤተሰብ ጋር ምናምን ስትሆኚ እሱ ጋር ብቻሽን ስለሆንሽ ሊሆን ይችላል፣ የምታማክሪው ሰው ስለሌለሽ ሊሆን ይችላል። ግን ቤተሰቦች ጋር ስትሆኚ ትረሺዋለሽ ነው የምልሽ። ቤተሰቦች ጋር ተደዋወይ፣ ቤተሰቦች ጋር ታረቂ። ሰው ይረሳል ለማለት ያክል ነው። ሌሎቻችሁም እስኪ በ comment አሳውቋት፣ ምክራችሁን ለግሷት። ይህንን እላለሁ። በጣም ግን ይከብዳል። ሱብሃንአላህ በጣም ከባድ ነው እና አላህ ያጥናሽ ነው የምለው። እና ወንዶችም ልብ ግዙ። እውነቴን ነው የምላችሁ። እና ከሴት ልጅ የሆነ የጎደለባችሁ ያጓደለችባችሁ ነገር ታለ ሴት ልጅ ማትሆነው ነገር የላትም። እንድታስተካክል መጠየቅ ጥፋትም ካለባት እንደዛ ብትነግሯት ታስተካክላለች፣ ጥፋቷንም ትስተካከላለች ማለት ነው። እንግዲህ የኔ ምክር ይሄን ይመስላል። ሌሎቹ ደግሞ በ comment ላይ እንደሚያብራሩልሽ ተስፋ አድርጋለሁ። አላህ ካንቺ ጋር ይሁን፣ አብሽሪልኝ። የሌሎቻችሁን ደግሞ በቀጣይ ቪዲዮ ሊያቀርበው እችላለሁ። ያው እኔም ሰው ቤት ስለምሰራ ጊዜ ጥረት ስላለብኝ ነው። አብሽሩ። አሁንም በሰጧችሁ ስልክ ቁጥር መሰረት አስቀምጡልኝ። ስልክ ቁጥሬን ደግመዋለሁ፣ 05 050 050 83 66 210። በዚህ በዋትሳፕ እና በቴሌግራም እንዲሁም በኢሞ ማስቀመጥ ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ በሌላ ቪዲዮ እስካገኛችሁ ሰላም ሁኑልኝ። Like፣ share በማድረግ ምክራችሁን ለግሷቸው። እናንተም ያለገጠማችሁን ነገር በውስጥ እየገባችሁ አስቀምጡ። በዚህ መልኩ አቀርብላችኋለሁ ማለት ነው። ሰላም ሁኑልኝ።